ሰላም እንዴት ናችሁ? ደግዬ ናችሁ? አማን ናችሁ? የአዜቲ ቤተሰቦች እንዴት ናችሁ? እልል እንኳን ደስ አላችሁ ማለት ነው። ብዙ ጊዜ ጥያቄ የነበረብንና ቡጥቡጡንም ከቤተሰብ ጋር ያስነሳው ችግር መፍትሄ ተገኘለት ማለት ነው። ተፈታ ማለት ነው። ሰላማችሁ ይብዛልኝ። በጣም ደስ ብሎኛል ማለት ነው። እንግዲህ ከዚህ በፊት የሩታዬ ቤተሰቦችም ለምንድን ነው ቻናሏን ማትከፍተው እሷ ስትከፍት አብርሽ እየደለተባት ነው እየተባለ ቡጥቡጡ የተነሳበት ምክንያት ይህ ነበረ። ዛሬ ግን እግዚአብሔር ይመስገን እንኳን ደስ አላችሁ። ሩታዬ በራሷ ቻናል መታለች ማለት ነው። ቀስ በቀስ እንቁላል በእግሩ ይሄዳል። ሰው ከቆየ ከባሉ ይወልዳል ተብሏል። ከሚስቱ ይወልዳል ይባላል ማለት ነው። አትወልድም ብሎ ሚስቱን ከመፍታት ዝም ብሎ በትዕግስት ከቆየ ከሚስቱ መውለድ ይችላል ማለት ነው። ፈጣሪ ትዕግስቱን አይቶ ልጅ ሊሰጠው ይችላል ማለት ነው። መሀናት ብሎ ቶሎ ከመፍታት የሚባል ተረት አለና እንግዲህ ያ ሁሉ ቡጥቡጡ ሰጣ ገባው ምኑ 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 እነ ሰማይ ጠሬ ስንት ጉድ የተቦጫጨቀ ለምን ቻናል የራሷ አልተከፈተችም ነበረ? ብዙ ሰጣ ገባ ጠያቂዎችም ብዙ ነበሩ። ለምንድን ነው ሁላችንም ትክፈት ብለናል። በመክፈቷ ደስ ብሎናል። ምክንያቱም ይሄ ሰው ሰራሽ ነው፣ ሊዘጋ ይችላል። የሚታወቅ ነገር የለም። አንዱ ቢዘጋ በአንዱ ማድረግ፣ አንዱ ሞኒ ቢነሳ በአንዱ መስራት ይቻላል። ሁለት ነገር መኖር አሪፍ ነው። እንኳን የፈመሱ ቀርቶ እኛ እንኳን ጥቃቅኖቹ ትናንሾቹ ሚጢጤዎቹ እንኳን 2000 3000 ያለን 1000 ያለን እንኳን ሁለት ሁለት ቻናል ይዘናል ማለት ነው። ለምን እንደ መጠባበቂያ ይሄኛው ከዚህኛው እንኳን ቢበላሽብኝ በዚህኛው መስራት እችላለሁ፣ ይሄ ቢዘጋብኝ በዚህ መስራት ብለን እንኳን እኛም ሁለት ይዘን እንታገላለን በአቅማችን ለማለት ነው። እንኳን እነሱ የፈመሱት በአንድ ጊዜ 100,000 መግባት የሚችሉ ሰዎች ይቅርና አንድ ቪዲዮ ለቀው። ስለዚህ የሁላችንም ጥያቄ ነበረ። ዛሬ እግዚአብሔር ይመስገን እንግዲህ የአብርሽ community ላይ እኔም ገብቼ አይቼ subscribe አድርጊያታለሁ። እየገባችሁ subscribe አድርጓት፣ አበረታቷት። ሩታዬ አሁን በቅርብ ቀን በዚህ ሳምንት 100,000 እንደምትሞላ አልጠራጠርም። ለማየት ያብቃችሁ። ምክንያቱም በጣም ጎበዝ ናት። ሁላችንም እንወዳታለን፣ እናከብራታለን። ጥሩ ናት። ትዕግስቷ፣ ከአንደበቷ የሚወጣው ሁሉ ነገር የምትወደድ ነገር ስለሆነች ወደንና ፈቅደን ሁላችንም subscribe ስለምናደርጋት እየሄዳችሁ subscribe አድርጓት። እንግዲህ በራሷ ቻናል መታለች። የወራት ነው የአመት ጥያቄዎች እንግዲህ ተመልሰዋል። የአመታት ጥያቄ እንበለው እኛም ከበድ እናድርገው እንዲህ እኛም እንደ መንግስት ማለት ነው። የአመታት ጥያቄያችሁ እንግዲህ ተመልሷል ቤተሰብ ማለት ነው። ዛሬ በራሷ ማለት ነው ከች ብላለች ማለት ነው፣ በኮረኮንች ማለት ነው። እና ሩታዬን like፣ share፣ subscribe እያደረጋችሁ አበረታቷት እና አበረታታት። ውድ እንቁ እህታችን ናት ማለት ነው የእኛ ፍልቅልቅ እና እንኳን መጣሽልን ደስ ብሎናል። ዛሬ በአንዱ ነገ በአንዱ መስራት ስለሚችሉ ማለት ነው። የሁላችሁም ጥያቄ ተመልሷል ብዬ አስባለሁ። አበረታቷት። ከዚህ በፊት ያውሉ ብጥብጥ ያውሉ ነገር ሰጣ ገባ የገባበት ምክንያት ይሄ ነበረ። አብርሽ እየደለተባት እሷ ስታወርድ እሱ block እያደረጋት እንደዚህ እያደረጋት ተብሎ ብዙ ተቦክቷል፣ ብዙ ተጋግሯል ማለት ነው። እንደውም ሳይታሽ ነው የተቦካው፣ ምንም ሳይታሽ ማለት ነው። ልውስውስውስ ተደርጎ ማለት ነው። እና ለማንኛውም በዛም በዚህም አለ ሁሉም ነገር ለበጎ ነው። እግዚአብሔር ይመስገን። የተፈለገው ነገር ሁሉ ሆኗል። እግዚአብሔር የፈቀደው ነገር ሆኗል። ሁሉም ነገር በትዕግስትና በሰዓቱ ነው የሚሆነው። በቃ አሁን እሷን ማበረታታት ነው። የት ናችሁ አሁን ማለት ነው። ትክፈት ትክፈት እያላችሁ ሁላችሁ እያንዳንድሽ እየሄድሽ subscribe አድርጊ ስሬስ እንደዛ ስትጮሄ ስታሽቃብጪ የነበርሽ ሁላ እየሄድሽ subscribe እያደረግሽ like፣ ጥሩ ጥሩ comment ጻፉላት። እየገባችሁ link ኡን ከአብርሽ community ስር ታገኙታላችሁ። እኔም ሄጄ ያው መረጃውን እንግዲህ ከሹክሹክታ መንደር ሰምቼ ነበረ። እኔም እንደወረደ ነው ቻናሉን እንትኑን ይዤላችሁ የመጣሁት thumbnail ኡን ራሱ ማለት ነው። ከምሬ ነው የምላችሁ ማለት ያው የማምንበት ሚዲያ ስለሆነ እሱን ተከትዬ ነው የመጣሁት ልላችሁ ፈልጌ ነው። እና እግዚአብሔር ይመስገን እንኳን ደስ አላችሁ። እኔም ሄጄ ገብቼ check ለማድረግ ሄጄ ሳይ እውነትም ሩታዬ wow ደስ አለኝ። ከምር serious ነው የምላችሁ በጣም ደስ ብሎኛል። ምክንያቱም ይሄ ነበረ ነገሮችን እያስነሳ የነበረው ከቤተሰቦቿ ጋር ባለፈው ለምን እሷን አይከፍትም እየተባለ ነበረ ሲቦጥቦጥ የነበረው ሰው ቀስ ብሎ ረጋ ብሎ ሁሉ ነገር ማይስተካከል ነገር የለም እና በረጋግታ ነው በቃ ማንም ይሮጣል እንጂ አባቱን አይቀድምም ተብሏል። ከእሷ በፊት የከፈተም ያልከፈተም አይቀድምም። ማን ይቀድማል?
ማን ይቀድማል እናንተ? ማንም ቢሮጥ እግዚአብሔር ነው የሚቀድመው። ስለዚህ አሁንም ደግሞ እኛ ደግሞ ከታናናሽ እኔ ሩጬ ቀድሚያት ከፊት ለፊቷ ብሆን ከኔ ኋላ ትላ ነገ ተነስታ አልፋኝ ትሄዳለች ማለት ነው። ገባችሁ? ስለዚህ ሰው በሮጣ አይቀድምም፣ እግዚአብሔር በፈቀደው ነው። እና ቀድማቸውም የከፈታችሁ እሷ ሳትከፍት እያላችሁ ያለቃቀሳችሁም እንግዲህ ነገ እሷ ደግሞ ቀድማችሁ ዛሬ ከፈተች እንግዲህ ነገ 100,000 ትገባለች። እኛ በ2ና በ3,000 ቁጭ ስትይ አዳሚ ማለት ነው። እና ለማንኛውም አበረታቷት። ክፉ ነገር አትናገሩ። መልካም ነገር መናገር ሰደቃ ነው። መልካም አንደበት ከመልካም ሽቶ ይበልጣል ይባላል እና በፊት የተንጫጫችሁ እንግዲህ አሁን subscribe አድርጉ። እኔ ለነገር መቸኮል ግን ለምንድን ነው? እኔ እኮ ሚዲያ ላይ ያለ ሰው ሁሉ ጤናማ አይመስለኝም ሳስበው። አንዳንዴ ነገረኛ ሁላችንም ሳይሆን በቃ አሉ ነገረኞች ነገረኞች አሉ። አንዳንዴ ማለት የሰውን ሕይወት እንኑር፣ የሰውን ኑሮ እንኑርለት የምንል ሰዎች አለን። ሰዎች ሲዋደዱ የማንወድ ከምሬ ነው የምላችሁ። በሰው ፍቅር እየገባን ቡጥቡጥ፣ በሰው ሕይወት እየገባን ቡጥቡጥ። ተው፣ የራሳችሁን ሕይወት ኑሩ። ደግሞ እንደዚህ የሚያደርጉት እነማን ናቸው? ሴቶች። የት ያሉ ናቸው? ስደት ላይ ያሉ ከኔ ጭምር። ከምሬ ነው። በሰው ሕይወት አትበጥብጡ በእናታችሁ። ሰዎችን ገብታችሁ ቡጥቡጥ ቡጥቡጥ አታድርጉ። ብዙ ነገር ተብሎ ነበረ፣ ግን ሁሉም ነገር ውሸት ነው። አያችሁ፣ እነሱ በፍቅር አብረው እየኖሩ ነው። ሲቀጥል ደግሞ ይኸው በቻናል ሲባል ምንም ድምፅ ሳያሰሙ ከፈቱ። እኔ አብርሽና ሩታ ደስ የሚሉኝን ነገር ልንገራችሁ፣ የሰው ወሬ አይሰሙም። ለትንሹ ለትልቁ መልስ እየመጡ ያሉ ሚዲያ ላይ እያለቀሱ እየተነፋረቁ መመለስ አይፈልጉም። ሰምቶ ባልሰማ ሰምቶ ባልሰማ እነሱ ይሰራሉ። ውሾች wow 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 ይላሉ፣ ግመሎች ይራመዳሉ ይባላል። ልክ እንደዛ እነሱም ወደፊት ቀጥ ብለው ፊታቸውን አያዞሩም ማለት ነው። እና ስለዚህ ጥሩ አይደለም። የሰውን ሕይወት አንበጥብጥ በማንኛውም የምር። አሁን ሄለን አንጀቴን ሰብራኛለች። እኔ ለሴቶች አዝናለሁ። እንደዚህ በተለይ ስብር ለሚሉ ሴቶች ጥሩ አይደለም። አንዳንዴ ሰዎች ሕይወታቸውን የሚያጠፉት ወደው አይደለም። ከምሬ ነው የምላቸው። ራሳቸውን የሚያጠፉት እንደዚህ በቃ ነገሮች ሲጫጫ ነውና አሁን በዚህ አጋጣሚ ሄሉንም ተዋት እባካችሁ፣ አትስደቧት፣ ተዋት። በቃ የራሷን ህይወት ትኑርበት። ችግሩ ስለማይታወቅ ምን እንደሆነ ሚስጥሩ ተዋት። ፍቅርንም ተዋት ትኑርበት። አሁን ተያይዘው ከቡታጅራ ወጥተዋል ጠፍተዋል እየተባለ ነው፣ ይኑሩበት። ሁሉም በቃ እኛ ስለ ሰው ህይወት አናብኳ። በቃ እኛ የራሳችንን ህይወት እንኑር። ስሬ የምሬ ነው ምለው። እንደ ሰው ካስደሰቱን እንመልከታቸው፣ ካላስደሰቱን እንተዋቸው። ግን የሰውን ህይወት እየገባን አንበጥብጥ። አፋችን እንዳመጣ ዝም ብለን በሰው ህይወት ገብተን ባንበጠብጥና ለማንኛውም እንኳን ደስ አላችሁ አብርሽና ሩታዬ፣ በጣም እንወዳችኋለን። ሩታዬ አንቺ ጠንካራ ነሽ፣ ጎበዝ ነሽ። ነገ ትልቅ ደረጃ እንደምትደርሺ የምሬ ነው የምለው። እኔ በጣም ብዙ ተስፋ አለኝ ማለት ነው ከአንቺ። ትዕግስትሽ ደስ ይላል፣ ረጋ ማለትሽ ደስ ይላል። ከአንደበትሽ የሚወጣቸው አንድ ቃላቶች ተጠንቅቀሽ ነው ለሰው ማለት ነው እንጂ እንደ ዘመኑ ልጆች ያልሆነ አነጋገር አትናገሪ ማለት ነው። ስርዓት አልባ አነጋገር ስለማትናገሪ እንወድሻለን። በርቺ፣ አበረታቷት። Bye፣ እወዳችኋለሁ ሁላችሁንም። Like፣ share፣ subscribe አድርጉ። እንዲሁም ደግሞ በሩታ መክፈት የተደሰታችሁ በአብርሽና በሩታ ደስተኛ እየሆናችሁ like አድርጉ፣ subscribe አድርጉኝ፣ share አድርጉ ማለት ነው። እንዲሁም በ comment ሀሳባችሁን ግለጡ። ደስ ብሎናል ብላችሁ ማለት ነው። እኔ ልል ብያለሁ፣ ደስ ብሎኛል። Serious